የገና ጨዋታ በገና በዓል ሰሞን የሚከናወን ባህላዊ ጨዋታ ነው። ጨዋታው በሁለት ቡድኖች መካከል የሚደረግ ሲሆን ቡድኖቹ አሸናፊ ለመሆንም ከፍተኛ ፉክክር የሚያደርጉበት ስለመሆኑ ይነገራል። ጨዋታው የራሱ የሆኑ ባህሪያትም አሉት።
አሁን ገናው አለ፣ ሩሩ አለ። እንደገና ደግሞ ከሁለቱም በኩል ቡድን ቡድን መጀመሪያ አሁን ቡድን ቡድን እንደሚባለው ይመረጥና ልክ ዛሬ ኳስ ቡድኖች የሰሜን በር የደቡብ በር እየተባለ እንደሚመርጡት ሁሉ ይመረጣል ያን ጊዜ። ከዛ በመቀጠል ደግሞ የተሸነፈው ግጥም ይገጠምበታል።
አሲናበል አሲናበል የገና ጨዋታ ያ አሲናበል እንላለን።
ምንም እንኳን በገና ጨዋታ አሸናፊና ተሸናፊ ቢኖርም በመጨረሻ ግን ጨዋታው የሚደመደመው በፍቅር ስለመሆኑ ይነገራል። በጨዋታው ሂደትም በሚፈጠሩ ጉዳቶች ማንም አይቆጣም፣ ቂምም አይይዝም።
በመዝሙር እንኳን ብትሄድ አሁን በገና ጨዋታ አይቆጡም ጌታ። እግርህን ተቆርጠ ተመተ ተደብድበ የምትጣላበት ነገር የለም። ቂም አትያያዝም። በገና ጨዋታ አይቆጡም ጌታ።
በገና ጨዋታ አይቆጡም ጌታ የሚባለው ንጉሱ ከሰራዊቱ ጋራ፣ ሰራዊቱ ከተራው ሰው ጋራ ይጫወት ነበር። በዛን ቀን አንድ ወታደር ተሳስቶ ንጉሱን በሩር ቢመታቸው ወይም በገና ቢመታቸው መቆጣት የለም። በሌላ ቀን እንኳን ለመምታት ለሰላምታም አያገኛቸው።
የገና በዓል ሲከበር በርካቶች አንድ ጉዳይን አብረው አያይዘው ያነሳሉ። ከዚህ ከጀርባ የምትመለከቱት የገና ጨዋታ የህብረተሰቡን ማህበራዊ ትስስር በማጠናከር ረገድ ትልቅ ድርሻ እንዳለው ይነገራል። በርካቶችም ስለ ጨዋታው አዚመውለታል። በገና ጨዋታ አይቆጡም ጌታ፣ በገና ጨዋታ የለም ሎሌ ጌታ ተብሎለታል። ነገር ግን ይህ ጨዋታ በአሁኑ ወቅት በአብዛኛው የሀገሪቱ ክፍሎች እየተዳከመ ስለመምጣቱ